አማራ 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 አይሰማም እንደ አማራ።
ዘመነ ካሴን ዛሬ አማራ ፖሊስ በቁጥጥር ስር መዋሉን አስታውቋል። በተለያዩ ወንጀሎች ተጠርጥሮ ሲፈልጉ የነበረው ዘመነ በቁጥጥር ስር መዋሉን ዛሬ አማራ ፖሊስ ገልጿል። በአማራ ክልል ፖሊስ ኮሚሽን የታክቲክ ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ በሰጡት መግለጫም ዘመነ ካሴ በህብረተሰቡ ጥቆማ በህግ ቁጥጥር ስር ውሎ ምርመራ እየተካሄደበት እንደሚገኝ ገልጸዋል። በባህር ዳር ከተማ ቀበሌ 3 በአንድ ግለሰብ መኖሪያ ቤት ተደብቆ በህብረተሰቡ ጥቆማ መያዙን የአማራ ፖሊስ ኮሚሽን አስታውቋል። በወቅቱ ከ500 ሺህ ብር በላይ በኤግዚቢትነት የተያዘ ሲሆን ቀሪ ምርመራና የፍተሻ ሂደቶች እየተከናወኑ መሆኑን ዛሬ ይፋ ተደርጓል። የክልሉ መንግስት ይህን ይፋ ቢያደርግም የመታሰሩ ጉዳይ ከወዲሁ ውዝግብ እያስነሳ ነው። በተለይም ከመንግስት ጋር ሊደራደር ነው በተባለ በቀናት ልዩነት ውስጥ መታሰሩ የመንግስት ባለስልጣናት በድርድር ሰበብ ሳያስገቡት አልቀሩም እንዲባል ምክንያት ሆኗል። ዘመነ ካሴ በተለይም ከቅርብ ጊዜ ወዲህ በአማራ ፖለቲካ ውስጥ እየገነነ የመጣ ነው። ዘመነ በጊዜው በአማራ ህዝብ ላይ በሚደርሰው በደል ህወሓትን ለመታገል አርበኞች ግንቦት ሰባትን ተቀላቅሏል። ነፍጥም አንግቦ ለረዥም ጊዜያት ከፓርቲው ጋር እየታገለ ሲሆን በኋላም የፖለቲካ ዘርፍ ኃላፊ ሆኖ ኤርትራ በረሃ በመግባት ህወሓትን ወይም ኢህአዴግን ታግሏል። ኤርትራን በነበረበት ወቅት ከአርበኞች ግንቦት ሰባት ጋር በተፈጠረ ሀሳብ ልዩነት ተለያይቷል። ህወሓት ከስልጣን በተነሳበት ጊዜም የመጣው አዲሱ አመራር በትጥቅ ትግል የነበሩ ትጥቃቸውን አውርደው ወደ ሀገር ቤት እንዲገቡ ባወጣው ጥሪ ትጥቁን አውርዶ ወደ ሀገሩ ተመልሶ ነበረ። ዘመነ ወደ ሀገር ከተመለሰም በኋላ አማራ ላይ ስጋት አለ ብሎ ባመነባቸው ስፍራዎች ቤንሻንጉል፣ ኦሮሚያ፣ በሲዳማ እና በሰሜን ሸዋ አካባቢዎች በአደባባይ ከመቃወምም አልፎ ወጣቱን በማሰልጠንና በማደራጀት በሰሜን ሸዋና መተከል ዘምቶ እንደነበር ይነገራል። ዘመነ የሚመራውን ኃይል የአማራ ህዝባዊ ኃይል በሚል ይጠራዋል። በአማራ ህዝብ ላይም ህዝባዊ ጦርነት ታውጇል። ህዝባዊ ጦርነት ማድረግ አለብን ብሎ የሚያስበው ዘመነ ህዝባዊ ምላሽ መሰጠት አለበትም ብሎ ያስባል። ይህ ንግግሩ በአማራ ወጣት ዘንድ ከፍተኛ ተወዳጅነት ያስገኘለት ሲሆን በሰኔ 15 የአማራ ክልል መፈንቅለ መንግስት ላይ ተሳትፏል ተብሎ ከሚጠረጠረው አሳምነው ጽጌ ጋር በቅርበት እንዲሰራ በር ከፍቶለታል። ይህ የዘመነ እንቅስቃሴም የመንግስት ባለስልጣናትን አላስደሰተም። በአሳምነው ጽጌ መሪነት ተፈጽሟል በተባለውም የአማራ ክልል መፈንቅለ መንግስት ሙከራ ላይ ተሳትፏል በሚል ሲፈለግም ነበር። በኋላም ከትግራይ ጋር ጦርነት ሲጀመር ከመንግስት ባለስልጣናት ጋርም ሰላም ፈጥሮ የነበረ ቢሆንም በኋላ ላይ የአማራ ተወላጆች ላይ በኦሮሚያ ክልል የሚደርሰውን ግድያ በመቃወም ፋኖ ትጥቅ አይፈታም ማለቱ ግንኙነቱን አሻክሮታል። በተለይም ጠቅላይ ሚኒስትር አብይ አህመድ በአማራ ክልል ያለው ኢመደበኛ አደረጃጀት በእጅ ሊባል ይገባል ማለታቸውን ተከትሎ የተቃውሞ እንቅስቃሴ ማድረጉ ዘመነን ቅርቃር ውስጥ እንዲገባ አድርጎታል። ከነሐሴ 2013 ጀምሮ ያደራጃቸውን የአማራ ህዝባዊ ኃይል ወይም ፋኖ እየመራ እንዲሁም እያደራጀ በነበረበት ወቅት መንግስት በአገሪቱ እየተከሰቱ ያሉ አለመረጋጋቶችን በማስመልከት ፋኖ የታጠቀ ኢመደበኛ አደረጃጀት ነው ተባለ። ትጥቅም እንዲፈታ ትዕዛዝ ወጣ። ዘመነ ካሴንም ለመያዝ እስር ትዕዛዝ ቢወጣም ሳይያዝ ለረዥም ጊዜ ቆይቷል። ዛሬ በቁጥጥር ስር የዋለው ዘመነ ካሴ መያዝ ካለው እንድምታ አንዱም አሁን ላይ ባለው የሰሜን ጦርነት ዳግም ባገረሸበትም ወቅት ከህወሓት ጋር እየተዋጋ የሚገኘው ጥምር ጦር አንዱ ክንፍ የአማራ ልዩ ኃይል ውስጥ የዘመነ ካሴ መያዝ ምናልባትም ቅሬታ ሊያመጣ ይችላል የሚል ፍራቻን ጨምሯል። ታዋቂው የአማራ አክቲቪስት ታደለ ጥበቡ ስለ ዘመነ ካሴ እስር የሚከተለውን ብሏል። ዘመነ ካሴ የዋህ ሰው ነው። ሁሉንም ሰው ያምናል። በተለይም አማራ ነኝ ብሎ የቀረበውን ሁሉ ወንድሜ ብሎ የሚያምን ሰው ነው ያለው ታደለ ይህ የዋህነቱ ጎድቶታል ሲል ተናግሯል። አማራ መስሎ የቀረቡትን ጥቁር አማሮች ደግሞ አሳልፈው ሰጥተውታል። ይሁን ግድ የለም ያለው ታደለ መታሰር በዘመነ ካሴ አልተጀመረም። አንድ ታጋይ ለህዝብ ቆማለሁ ብሎ ሲነሳ ሶስት ነገሮች ይጠብቁታል። መታሰር፣ መስዋዕትነትና ድል አሸንፎ መውጣት ብሏል ታደለ። መታሰር አንዱ የትግል ዘዴ እንጂ ጥቃት ሆኖ አያውቅም። ማንዴላ ደቡብ አፍሪካን ከአፓርታይድ አገዛዝ ነፃ ያወጣው 27 ዓመት ታስሮ ነው ያለው ታደለ ዘመነ ቢታሰር ነገ ይወጣል። ነገር ግን በዘመነ መታሰር የምትደሰቱም ሆነ ሌላውን ለማብሸቅ የምትሄዱበትን ርቀት የሚያስተዛዝብ ነው። የታሰረው ወንድማችሁ እንጂ ጠላት አይደለም። ስሜታችሁን ተቆጣጠሩት ሲልም ተደምጧል።